መማር ማለት ለሌላው መቆረስ ነው። መማር ማለት ለሌላው ማሰብ ነው። መማር ማለት ለተገፋው ለግፉዓን አብሮ መቆም ነው። ድምፅ ለሌላቸው ድምፅ መሆን ነው። መብታቸውን ማስከበር ነው። ሰብአዊ መብት ሊሆን ይችላል፣ ዲሞክራሲያዊ መብታቸውን ሊሆን ይችላል፣ ማንቃትም ጭምር ነው። መማር ማለት እኔ እስከሚገባኝ ድረስ የሰውነት ውሃ ልክ ለሌላው መደፋት ነው፣ ለሌላው መቆረስ ነው፣ ለሌላው መገመስ ነው ብዬ ነው እኔ የማምነው። መማር የአስተሳሰብ ለውጥ ነው የሚያመጣው። እንግዲህ ግሪኮች ሶስት ቃላቶችን የሚጠቀሙት orthopraxis፣ orthodoxy እና orthopathos ይሉታል። ወይም በፈረንጅ አፍ head፣ heart እና hand ልንለው እንችላለን። Right thinking ካለ፣ right teaching ካለ፣ ትክክለኛ አስተምህሮ፣ ትክክለኛ አስተሳሰብ ካለ መጀመሪያ ላይ ብርሃን ነው እኮ የሚያበራልህ አእምሮ ውስጥ። አለበለዚያ በጨለማ ነው የምትመላለሰው። መማር ማለት እኮ እነ ማኦ እንደሚናገሩት በሞተ ሰውና በህይወት ባለ ሰው መካከል ያለ ልዩነት ነው። የተማረ ሰው ማለት በህይወት እንዳለው ሰው፣ ያልተማረ ሰው ማለት የሞተ ሰው ነው አድርገው። እንግዲህ በህይወት ያለና የሞተ ሰው ልዩነቱ የትየለሌ የሰማይና የምድር ነው። እነ አርስቶትል፣ እነ ሶክራቴስ ደግሞ የዚች ዓለም ትልቁ ችግር አለመማር ነው፣ ድንቁርና ነው፣ ignorance ነው። መፍትሄው መማር ነው፣ ማወቅ ነው ይላል። ግን ያወቁ የተማሩ ሰዎች ናቸው ትልቁ ችግር ለዚህ ሀገር። በሃይማኖትም ቦታ ሂድ፣ በፖለቲካውም ቦታ ሂድ፣ በዩኒቨርሲቲ ደረጃም ሂድ፣ ሳይንቲስትም በለው፣ የተማሩ ሰዎች ያወቁ ሰዎች መፍትሄ መሆን ሲገባቸው፣ በጎ መሆን ሲገባቸው ተቃራኒውን ሆኖ ታገኛቸዋለህ። ያ ማለት በጎ ለመሆን የግድ መማር አያስፈልግም። ክፉ ለመሆን የግድ አለመማር አይደለም የሚያስፈልገው፣ መፈለግ ነው ብዬ ነው እኔ የማምነው ማለት ነው። ስለዚህ ደህና ሰው ለመሆን የግድ መማር አያስፈልግም። እናቶቻችን አያቶቻችን ቅድም እንዳልከው ቆንጆ ልብ አላቸው። ቆንጆ ልብስ ግን ላይኖራቸው ይችላል። አለባበሳቸው ደስ ላይል ይችላል። እንትፍ እንትፍ ሲሉ እኮ የነበረው ግን በጎ እደግልኝ፣ ወንድም ነው፣ አብራችሁ ሰዎች ናችሁ፣ እናንተ ጋር እንጀራ ከሌለ እዛ ጋር ትበላለህ፣ የኔ ልጅ ነው፣ የሁላችን እናት ናቸው፣ የሁላችን አባት ናቸው እየተባለ ነው የተመጣው እንግዲህ እንደሚነገረን ምናምን ከሆነ ማለት ነው። ስለዚህ የተማረው ጋር ስትመጣ ግን ነገር ተኮር ነው አስተምህሮቱ፣ መፍትሄ ተኮር አይደለም።